ወደ ትግራይ ገንዘብ የሚያዘዋውሩ ግለሰቦች እየተያዙ ሲሆን አዘዋዋሪዎቹ የሚያስከፍሉት ኮሚሽንም ወርዷል። እርዳታ ጭነው ወደ ትግራይ ከተጓዙ ተሽከርካሪዎች መካከል 1130 ያህሉ አልተመለሱም ተባለ። በአዲስ አበባ ፖሊስ ኮሚሽን ታስረው የሚገኙ የባልደራስ አባላት፣ ደጋፊዎችና ሌሎች የፖለቲካ እስረኞች መጸዳጃ ቤት እንዳይጠቀሙ እየተደረገ መሆኑን አሳወቁ። የአርቲስት ሄለን በድሉ ልጆች ላይ የማገትና የአካል ጉዳት ሙከራ በማድረግ እንዲሁም እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ፍርድ ቤት ቀረበ። በአሜሪካን ሀገር ላስ ቬጋስ በመኪና አደጋ ሕይወቱ ያለፈው የወጣት እምነት አለሙ ተገኘ የቀብር ስነ ስርዓት በባህር ዳር ከተማ ይፈጸማል ተብሎ ይጠበቃል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ እነዚህንና ሌሎች መረጃዎችን ወደ እናንተ ማደርስበት ሰዓት ላይ ተገኝቻለሁ። ሁሌም ዜናዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን ይጫኑ፣ በ like በ comment ና በ share የሚሳተፉ መልካም ቆይታ። እስከ 50% የነበረው ወደ ትግራይ ክልል ገንዘብ ለመላክ ለአስተላላፊዎች ይከፈል የነበረው ኮሚሽን ካለፉት 2 ሳምንታት ወዲህ ወደ 25% ዝቅ ማለቱ ተዘገበ። ለአስተላላፊዎች ይከፈል የነበረው ገንዘብ የቀነሰው አስተላላፊዎቹ ስለበዙ እንደሆነ ተገልጿል። በሰሜኑ ጦርነት ምክንያት በትግራይ ክልል የባንክ አገልግሎት ተቋርጧል። ከትግራይ ክልል ውጭ የሚኖሩ የትግራይ ተወላጆች ለቤተሰቦቻቸው በአስተላላፊዎቹ በኩል ኮሚሽን እየከፈሉ ለቤተሰቦቻቸው ብር እንዲደርሳቸው ሲያደርጉ ቆይተዋል። ዋዜማ ያነጋገራቸው ወደ ትግራይ ገንዘብ የሚልኩ ሰዎች ከ2 ወራት በፊት ሲከፈል የነበረው 40 እስከ 50% የሚደርስ ኮሚሽን ካለፈው 2 ሳምንት ወዲህ ወደ 25% የቀነሰው ገንዘብ በማዘዋወር ስራ ላይ የተሰማሩ ሰዎች ስለበዙ ነው። ይህ የላኪዎች መበራከት መንግስት በላኪዎቹ ላይ እርምጃ እንዲወሰድ እንዳደረገውም ተሰምቷል። በቅርቡ ዋና መተላለፊያ በሆኑት በአማራ ክልል ቆቦና በአፋር ክልል ሰመራ ብር አዘዋዋሪዎች እየተያዙ መሆናቸውን ጉዳዩን እናውቃለን ያሉ እማኞች ተናግረዋል። በትግራይ የባንክ አገልግሎት መቋረጥን ተከትሎ ከፍተኛ ገንዘብ የሚያንቀሳቅሱ የተደራጁ ግለሰቦች ከትግራይ ክልል ውጭ የሚኖሩ ሰዎች ትግራይ ለሚገኙ ቤተሰቦቻቸው የሚልኩትን ገንዘብ ለማድረስ መቀመጫቸውን አላማጣ አድርገው የኮሚሽን ማስከፈል ከጀመሩ ወራቶች ተቆጥረዋል። አንድ ከክልሉ ውጭ የሚገኝ ሰው ትግራይ ለሚገኝ ቤተሰቡ ገንዘብ መላክ ቢፈልግ በቅድሚያ ገንዘቡን በሚያዘዋውሩለት አካላት የባንክ ሂሳብ ቁጥር ማስገባት አለበት። የላኪውን ገንዘብ የሚቀበለው አዘዋዋሪ አካል አላማጣ በሚገኘው ተወካዩ አማካኝነት ለተላከለት ሰው እንደሚያስረክብ ላኪዎቹ ይናገራሉ። የጥሬ ገንዘብ ዝውውሩ የተጀመረው በክልሉ የሚገኙ ሰዎች ኔትወርክ አገልግሎት ለማግኘት ወደ አላማጣ እየተጓዙ ከክልሉ ውጭ ከሚገኙ ቤተሰቦቻቸው ጋር መገናኘት ከጀመሩ በኋላ ነው። በርካታ ሰዎች ወደ አላማጣ እየተጓዙ ከክልሉ ውጭ ከሚገኙ ቤተሰቦቻቸው ገንዘብ ማስላክ ከጀመሩ ሰንብተዋል። ይህ የገንዘብ ማስተላለፊያ ስራ በአመዛኙ በመተማመን ላይ የተመሰረተ በመሆኑ አንዳንድ ግለሰቦች የላኩትን ገንዘብ ለቤተሰቦቻቸው በትክክል መድረሱን ማረጋገጥ እንዳይችሉ አድርጓቸዋል። እርዳታ ይዘው ወደ ትግራይ ከተጓዙ ተሽከርካሪዎች 1130 ያህሉ አልተመለሱም ተባለ። ሰብአዊ ድጋፍ ጭነው ወደ ትግራይ ከተጓዙ ውስጥ 3300 ያህል ተሽከርካሪዎች ውስጥ 1130 ያህሉ እንዳልተመለሱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር አቶ አበበ ዘውዴ እንደገለጹት በክልሉ 5.2 ሚሊዮን ወገኖች ድጋፍ እየተደረገላቸው ይገኛል። እስካሁን ድረስ 3300 የሚጠጉ ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የሰብአዊ መብት እርዳታ ጭነው ቢሄዱም 1130 ያህሉ አልተመለሱም። ለሰብአዊ መብት አገልግሎት ከአዲስ አበባ መቀሌ 236 በረራ መደረጉንም አመላክተዋል። ይህም በአጋር አካላት አማካኝነት ለሰውና ሰብአዊ እርዳታ ጭነት ምልልስ የተደረገ ጉዞ እንደሆነ ገልጸዋል። በመንግስት የበቀል እርምጃ እየተወሰደብን ነው። የምንጸዳዳበት በቂ የመጸዳጃ ቤት የለም፣ ያለውም ሞልቶ ይፈሳል። ይህንን ለአሳሪዎቻችን አቤቱታ አሰምተናል። የሞላውን ሽንት ቤት እያሳዩ እዚህ ሽንት ቤት ግቡና ተጠቀሙ፣ ምንም አይነት ሌላ አማራጭ የለንም የሚል መልስ ነው የሚሰጡን። የሚመጣልንን ምግብም በዚሁ ችግር ምክንያት እየበላ ነው አይደለም። ያለ ወንጀላችን መታሰራችን አልበቃ ብሎ በሽንት ቤት እጦት እየተሰቃየን እንገኛለን። በአዲስ አበባ ፖሊስ ኮሚሽን ታስረው የሚገኙ የባልደራስ አባላት፣ ደጋፊዎችና ሌሎች የፖለቲካ እስረኞች በእስር ቤት ያሉበትን ሁኔታ ሕዝብ ይወቅልን ብለዋል። ባልደራስ በርካታ አባሎቹና ደጋፊዎቹ በአዲስ አበባና ባህር ዳር ታስረዋል። ከታሰሩት መካከል ክስ ያልተመሰረተባቸው ይገኛሉ። አንዳንዶቹ ደግሞ ዋስትና ተፈቅዶላቸው ፖሊስ ይግባኝ በማለቱ እንደገና ዋስትና የተከለከሉ ናቸው።
የአርቲስት ሄለን በድሉ ልጆች ላይ የማገትና የአካል ጉዳት ሙከራ በማድረግ እንዲሁም በተለያዩ ማህበራዊ ገጾች ላይ አርቲስቷ እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ በዛሬው ዕለት ፍርድ ቤት ቀረበ። በፌዴራል ፖሊስ ወንጀል ምርመራ ቡድን በክትትል በቁጥጥር ስር ውሎ ፍርድ ቤት የቀረበው ተጠርጣሪ ቢኒያም ጭፍራው ሲሳይ ይባላል። መርማሪ ፖሊስ ግለሰቡ አርቲስት ሄለን በድሉና ባለቤቷ ሚካኤል መኮንንን እንዲሁም ቤተሰቦቿን ከሀገር ውጭና በሀገር ውስጥ በሚገኙ የተደራጁ ቡድኖች በተለያዩ ማህበራዊ ትስስር ገጾች የስም ማጥፋት ወንጀል መፈጸሙን አስረድቷል። በልጆቿ ላይ የእገታና አካል ጉዳት ማድረስ ወንጀል ሙከራ ተደርጓል ብሏል ፖሊስ ለፍርድ ቤት። በተለይ አንደኛ ጅረት ሚዲያ፣ በሲ ላይቭ ዩቲዩብ፣ ወርቃማ ቲዩብ፣ ግርማቸው ተፈራ ወይም የገብርኤል አበበ፣ ጆን ጆ ሚዲያ፣ አይሎ አዲስ፣ ሸገርኮም፣ እንደወረደ ዩቲዩብ፣ ነጋሪ ሚዲያ፣ ልሳን ሚዲያና በፌስቡክ አፋር ዩናይትድ፣ የሱፍ ለገሰ፣ ተሾመ አዝማች፣ ብርሃነ ወልድ፣ አንዋር ሰይድ እንዲሁም ጴጥሮስ አሸናፊ ከበደ በሐሰት የከፈቱት የሄለን በድሉ አድናቂዎች ገጽ ቢኒያም ጭፍሩ ሲሳይ የተባሉ ገጾችን በመክፈት አርቲስቷ በባለቤቷ አሲድ እንደተደፋባት፣ በባለቤቷ በጥይት ተመታ እንደተገደለችና ባለስልጣን አጎት እንዳላት እንዲሁም ባለቤቷ ባለስልጣን ዘመድ እንዳለውና የገንዘብ ስጦታ እንደተሰጠው ተደርጎ በሐሰት መረጃ በመጻፍና በማቀናበር በማሰራጨት የተጠረጠረ መሆኑን ፖሊስ አብራርቷል። በተጨማሪም በልጆቿ ላይ የማገትና የአካል ጉዳት ማድረስ ሙከራ መደረጉን ፖሊስ ለችሎቱ ገልጿል። የአርቲስቷ ማህበራዊ ሕይወት ላይ የማመሰቃቀል ተግባር መፈጸሙንም ነው ፖሊስ ያስረዳው። ተጠርጣሪው በበኩሉ ከ4 ዓመት በፊት በከፈትኩት ገጽ ነው የጻፍኩት እንጂ ህጻናቱን አላገትኩም፣ በቡድንም ተደራጅቼ አልሰራውም ሲል ተከራክሯል። ፖሊስ በበኩሉ ከተለያዩ ወገኖች ጋር በመቀዳጀት አንዱ ለአንዱ ምንጭ በመሆን የተሰራ ሀሰተኛ መረጃ እውነት ለማስመሰል ለህዝቡ ሲያደርሱ ነበር ሲል ገልጿል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ጊዜ ቀጠሮ ችሎት ለመርማሪ ፖሊስ ምርመራ አጣርቶ እንዲቀርብ የ11 ቀን ጊዜ ፈቅዷል። በአሜሪካን ሀገር ላስ ቬጋስ በመኪና አደጋ ህይወቱ ያለፈው የወጣት እምነት አለሙ ተገኘ የቀብር ስነ ስርዓት በባህር ዳር ከተማ ነገ ይፈጸማል ተብሎ ይጠበቃል። ኢትዮጵያዊቷ የ22 ዓመት ወጣት በእምነት አለሙ ተገኘ የሶስተኛ ዓመት የዩኒቨርሲቲ ተማሪና በአሜሪካን ሀገር በላስ ቬጋስ ነዋሪ ነበረች። ግንቦት 24 በደረሰባት የመኪና አደጋ ነው ህይወቷ ያለፈው። የመኪና አደጋው የደረሰው ጠጥቶ በሚያሽከረክር ግለሰብ ነው። ግለሰቡ ጉዳት አድርሶ ለማምለጥ ሞክሯል። ሆኖም በከተማዋ ፖሊስ በቁጥጥር ስር ውሏል። አስክሬኗም ረቡዕ ዕለት ትኖርበት ከነበረው አሜሪካ ላስ ቬጋስ የቀብር ስነ ስርዓቷ ወደሚፈጸምበት የትውልድ ቦታዋ ባህር ዳር ከተማ ሽኝት ተደርጎለታል። ነገ አርብ የፍትሀት ስነ ስርዓት በባህር ዳር በባታ ማርያም የሚከናወን ሲሆን የቀብር ስነ ስርዓቱ ደግሞ እኩለ ቀን ላይ በባህር ዳር ድባንቄ መድኃኔዓለም ቤተ ክርስቲያን ይፈጸማል። ለወጣት በእምነት አለሙ፣ ለቤተሰቦቿና ወዳጅ ዘመዶቿ መጽናናትን እንመኛለን። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያልኳቸው ዜናዎች እነዚህን ይመስላሉ። ሁሌም መረጃዎቼ በተለቀቁ ፍጥነት በአስቸኳይ ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷን ተጫኑ፣ በ share በ like ና በ comment ም ተሳተፉ። ሰላም ሁኑ።